ሰላም ሰላም የውስጥ ሻይ ዩቲዩብ ቤተሰቦች ሰላም እንደምን ዋላችሁልኝ? እኔ ጋር ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬም እንደተለመደው ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ቻናሌ አዲስ የሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ። ወደ ቪዲዮ እንግዲህ እዚህ ጋር አንድ እንቁላል አለኝ፣ ቢጫው ክፍል ማለት ነው ቤተሰቦቼ። ዛሬ እንግዲህ ፊታችንን ውጥር አድርጎ የተጨማደደ ፊት መፍትሄ ነው ይዤላችሁ የመጣሁትኝ። ለጥቋቁር ነገር፣ ለተጨማደደ ፊት ውጥር ያለና የሚያብረቀርቅ ፊት እንዲኖረን እንደምትመለከቱት እንግዲህ አንድ እንቁላል አስኳሉን ማለት ነው ቢጫውን ክፍል ወስጄ ከዛ አንድ የሻይ ማንኪያ እርድ ማለት ነው የጨመርኩበት። ከዛ ይህንን በደንብ አድርገን እናዋህደዋለን ማለት ነው ቤተሰቦቼ። ለተጨማደደ ፊት፣ እንደዚህ ነጠብጣብ ነገር፣ ጥቋቁር ነገሮች፣ ብጉር ወጥቶብን ለሚቀሩ ጥቋቁር ነገሮች ፍቱን መፍትሄ ነው ጓደኞቼ። በተለይ በተለይ ግንባራችሁ አካባቢ ሽብሽብ እያለ ላስቸገራችሁ ልጆች ፊታችሁ ውጥር ብሎ
ወደታች ወደዚህ ከፍ ሳይሆን ይጠቁራል። ወደዚህ ዝቅ ደግሞ ነጭ ነው፣
በደንብ አድርገን እናዋህደዋለን። በጣም ቆንጆ ነው። በጣም በጣም ቆንጆ ነው። እንቁላልም እንግዲህ እንደምታውቁት እንቁላል በጣም ቆንጆ ነው፣ ለፊትም ለምግብም ጥሩ ነው ማለት ነው። እርድም ደግሞ የተባለለት የተወራለት የተነገረለት ነው ማለት ነው። ለጤንነት ለፊታችን፣ በተለይ ለፊታችን በጣም ቆንጆ ነው እርድ። ስለዚህ እንደዚህ አድርገን እርዳችንና ቢጫውን ክፍል የእንቁላላችንን አንዷን ፍሬ እንደዚህ አድርጌ በደንብ አድርጌ አዋህደዋለሁ ማለት ነው ጓደኞቼ። በነገራችን ላይ ጓደኞቼ ይህንን እኔ ከጾም በፊት ነው የሰራሁት ማለት ነው። ጾም ሳይገባ ያው እኔ ጾመኛ ስለሆንኩ ነው። እናንተ ግን ጾመኛ ካልሆናችሁ በማንኛውም ጊዜ መጠቀም ትችላላችሁ። ሙስሊም እህቶችም በማንኛውም ሰዓት መጠቀም ትችላላችሁ ማለት ነው። ማትጾሙ ልጆች ያው እኔ ጾመኛ ስለነበርኩኝ ከጾም በፊት የሰራሁት እንደዚህ አድርገን እንደዚህ እስኪደርስልን ድረስ አያችሁት፣ በደንብ አድርጌ ነው ያዋሃድኩትኝ እርዱንና እንቁላሉን ማለት ነው። ከዛ እንደዚህ ይበቃዋል ማለት ነው ጓደኞቼ። ከዛ ቀባዋለሁ ማለት ነው። ከዛ ጓደኞቼ እንደዚህ አድርገን ያው ቅድም ያዘጋጀሁት ውህድ አሁን ልቀባው ነው ማለት ነው። እንደዚህ አድርገን ውህዳችን በዚህ መልኩ ተዘጋጅቷል። ስለዚህ ይህንን እቀባለሁ ማለት ነው ፊቴ ላይ። ፊታችሁ ውጥር እንዲል በደንብ ነው የሚረዳው ማለት ነው ጓደኞቼ። በጣም ቆንጆ ነው፣ ትወዱታላችሁ። ሁላችሁም በቤታችሁ ሞክሩት። በጣም ወፍራም ነው እንትኑ ማለት ነው ስትመቱት። እኔ አንድ ማንኪያ ነው የተጠቀምኩትኝ። እናንተ ግን በደንብ እንዳይወፍርባችሁ ከፈለጋችሁ እርዱን አነስ አርጉት፣ ግማሽ ማንኪያ አርጉበት ማለት ነው። እኔ ግን ውፍር እንዲል ስለፈለግኩኝ በደንብ ውጥር እንዲያደርግልኝ ማለት ነው ፊቴን አንድ ማንኪያ ነው የተጠቀምኩትኝ ለአንድ እንቁላል ማለት ነው። ቢጫውን ክፍል ወስጄ እንዳያችሁት ቢጫውን ክፍል ብቻ ነው የምትጠቀሙት ጓደኞቼ። ከዛ እንደዚህ እያረጋችሁ በደንብ አርጋችሁ ሙሉ ፊታችሁን ታዳረሱታላችሁ ማለት ነው። ወፍራም ስለሆነ በደንብ እያረጋችሁ ማዳረስ አለባችሁ። ትንሽ ለመቀባት ያስቸግራል። ነገር ግን ቀስ እያረጋችሁ እንደዚህ እያረጋችሁ መቀባት ዝርክርክ አይልም፣ በቃ ደርቅ ነው የሚለው። እንደዚህ እያረጋችሁ በደንብ አርጋችሁ ሁሉንም ቦታ ማዋሃድ አለባችሁ ማለት ነው። አንገታችሁ ስር ምናምን ሁሉንም ቦታ ማንኛውም ነገር ፊታችሁን ስትጠቀሙ ሁሌም እንደምለው አንገታችሁን ጨምራችሁ ተቀቡ። ከፊታችሁና ከሰውነታችሁ ጋር ተመሳሳይ ይሆናል ማለት ነው። ግንባራችሁን እንግዲህ ለግንባር ነው ዋና ብዙ ጊዜ ፊታችን አካባቢ ቀድሞ የሚሸበሸበው ግንባራችን ነው። እኔ ግንባሬ አካባቢ ትንሽ እንደዚህ ስል ማለት ነው ወደ ላይ እንደዚህ ስል እንደዚህ የተሸበሸበ ነገር አለው ማለት ነው። በነገራችን ላይ ስትቀቡ የቅንድባችሁን ፀጉር እንዳይነካባችሁ ተጠንቀቁ። እኔ ትንሽ እዚህ ጋር በዚህ በኩል ትንሽ እንትን ብሎብኛል ማለት ነው። ምክንያቱም በኋላ ስለሚደርቅ ፀጉራችሁን የቅንድባችሁን ፀጉር እንዳይነካባችሁ ማለት ነው። ተጠንቅቃችሁ አታስነኩት እሱን ማለት ነው። ስለሚደርቅ ፀጉራችሁን ይዞባችሁ እንዳይነሳ። ስለዚህ እንደዚህ አርጋችሁ በደንብ አርጋችሁ ግንባራችሁን ሁሉንም ቦታ እንደዚህ ካዳረሳችሁ በኋላ ቢያንስ ለ30 ደቂቃ መቆየት አለባችሁ ጓደኞቼ።
በደንብ አድርጋችሁ ያላችሁን የሰራችሁትን አንዱን እንቁላል ልቅ እስኪል ድረስ አንገታችሁ ያው እንግዲህ ይሄ የተመዘዘ አንገት እንግዲህ እያያችሁ ነው አይደል? እዛ ጓደኞቼ ይህን ይመስላል እንግዲህ ጨርስ አድርጌ ይሄን የመሰለ እንግዲህ አንገት ቀባሁት ማለት ነው ጓደኞቼ። እናንተም እንግዲህ እንደኔ ረዥም አንገት ካላችሁ ማለት ነው በደንብ ቀቡት። እችን ድንክዬ አንገቴንም ጨምሬ እንግዲህ እየቀባኋት ነው። ሰው ባለው ነው አይደለም? አዎ እኔ እንደዛ ነው የማምነው ማለት ነው። ሰው ባለው ነው። እና እንደዚህ አድርጌ አንገቴንም ጭምር ቀባሁት ማለት ነው ጓደኞቼ። ምክንያቱም አንገታችን ከፊታችን ጋር ተመሳሳይ መሆን አለበት። አንገታችን ጥቁር መሆን የለበትም ለብቻ ማለት ነው የኔ ውዶች። እንደዚህ አድርጌ እንግዲህ በደንብ ተቀባሁት ማለት ነው። እናንተም በቤታችሁ እንደዚህ አድርጋችሁ ተቀብታችሁ አንጸባራቂ ፊት እንዲኖራችሁ ማድረግ ትችላላችሁ ጓደኞቼ። በጣም ቆንጆ ነው። ውጥር ነው የሚያደርገው ፊታችሁን ማለት ነው የኔ ውዶች፣ ትወዱታላችሁ። እሺ ማሮችዬ፣ አሁን 30 ደቂቃ ቆይቼ ተመልሼ መጥቻለሁ ማለት ነው። ከ30 ደቂቃ በኋላ እንደዚህ ፊት ደርቆልኛል ማለት ነው። አያችሁት አይደለም እንዴት እንደደረቀ ፊታችን ውጥር ነው የሚለው ማለት ነው። በደንብ ነው የሚወጥረው። እንደዚህ ብታነሱት እራሱ ይነሳል። ግን ፈራሁትኝና እኔ እንደዚህ ያላነሳሁትም፣ ነገር ግን ማሳጅ ለማድረግ ምናምን በደንብ ስለደረቀ አይሆንም ማለት ነው። ግዴታ መታጠብ ነው ያለባችሁ ማለት ነው። በጣም ስለደረቀ ከዛ ታጥቤ ተመልሼ መጥቻለሁ የኔ ውዶች። ይህን ይመስላል ታጠብኩትኝ። አያችሁት አይደለም? ፍክት ነው የሚያደርገው እግዚአብሔርን። እንደዚህ ይመስላል እንግዲህ ታጥቤ ከዛ ትንሽዬ ክሬም አለኝ እኔ ክሬም ነው ሁሌም እንደሚያሳያችሁ የምጠቀመው ለፊቴ፣ ሌላ አይነት ክሬም አልጠቀምም። ይህንን ትንሽዬ ያው moisturize ስለሚያስፈልገው ፊታችን ትንሽዬ መጨረሻ ላይ ያላችሁ ነው ቤት ውስጥ ቅባት ማለት ነው። ማንኛውንም የፊታችሁ የምትጠቀሙት ክሬም መጠቀም ትችላላችሁ ማለት ነው። ታጥባችሁ ስትጨርሱ ምን ጊዜም ፊታችሁ የሆነ ነገር ያስፈልገዋል። በተለይ እኔ ደግሞ ፊቴ ደረቅ ስለሆነ ያው ትንሽ moisturize ያስፈልገኛል ማለት ነው። በነገራችን ላይ በባለፈው የሆነ ቪዲዮ አንድ ቪዲዮ ለቅቄላችሁ ነበር ለደረቅ ፊት የሚሆን ሳሙና ማለት ነው። ያልገባ ያላያችሁ ልጆች ካላችሁ ወደኋላ መለስ ብላችሁ እዩት ማለት ነው። ቆንጆ ነው፣ ትወዱታላችሁ።